እሺ፣ እንደምን ከረማችሁ ውድ የ howtocookgreatfoodethiopian.com ተመልካቾቻችን። ስለዚህ ዛሬ ልናቀርብላችሁ የፈለግነው ነገር ምግብ ምንድን ነው? ደረቅ ጥብስ ነው። ስለዚህ ያው እንደምታውቁት የኢትዮጵያ ደረቅ ጥብስ አጠባበሳችን ለየት ባይልም ያው ካሉ የምግብ ዝግጅቶች ውስጥ በመግለጽ ጀምራለሁ። እዚህ ጋር በደንብ የተከተፈ ስጋው ብቻ አጥንት የወጣለት ስጋ ያስፈልጋል፣ ቀይ ስጋ። እዚህ ጋር 3-4 ራስ የሚሆን ሽንኩርት አለኝ በደንብ የተከተፈ። እዚህ ጋር ነጭ ሽንኩርትና ቅመም አለኝ። እዚህ ጋር ነጭ ሽንኩርት አለኝ። ቅቤ አንድ ማንኪያ የሚሆን አለኝ። 3-4 ራስ የሚሆን ቃሪያ አለኝ። ስለዚህ ወደ ማብሰያው ጋር እንገናኝ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ቅድም ያልገለጽኩላችሁ ነገር ያው ለማብሰያ የሚያስፈልገኝ ትንሽዬ ዘይት አለኝ፣ ምክንያቱም ደረቅ ጥብስ ስለምንሰራ። ስለዚህ አሁን የማደርገው ነገር ምንድነው? ያዘጋጁትን ስጋ መጥበሻ ላይ አረግና ከዛ ትንሽ ካዘጋጃቸው ቅመምና ጨው ተመልሼ ስለምጠቀምበት አሁን የሚያስፈልገኝ 4-5 ደቂቃ ያህል ነው። ከዛ በኋላ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ይኸው እንደምታዩት ደረቅ ስለምሰራ ያው ስጋ ውስጥ ያለው የውሃ መጠን እየወጣ ነው። ስለዚህ የሚያስፈልገኝ ነገር ምንድነው? 4 እስከ 5 ደቂቃ ተጨማሪ ድስቱን ሳልከድነው ነው፣ ምክንያቱም በደንብ እንዲተን ውሃው። ከ4 ከ5 ደቂቃ ተመልሼ እመጣለሁ። አመሰግናለሁ። ተመልሼ መጥቻለሁ። ይኸው እንደምታዩት በደንብ ሆኖ ስጋው ደረቅ የተጠበሰ ነው። ስለዚህ አሁን የተቀሩኝን የማብሰያ ግብአቶችን ሁሉንም አደርጋለሁ። ሽንኩርት፣ ነጭ ሽንኩርት እና ትንሽ ጨውና ቅመሙ አነስ ስላለብኝ ያው እንደምታዩት ስጋው ቆንጆ ነው። ደረቅ ሆኖ የተጠበሰ ነው። ያው ተመልሼ ከ2 ደቂቃ በኋላ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። አሁን የመጨረሻ ደረጃ ላይ ደርሰናል። ይኸው እንደምታዩት ያዘጋጀሁት እዚህ ጋር የስጋ መጥበሻ ነው ያለኝ። እናንተ ጋር ባለቅጠሉ እኔ የደረቀው ነው ያለኝ። ስለዚህ እናንተ ያው ስጋ መጥበሻ ዛላው መጠቀም ትችላላችሁ። ስለዚህ የመጨረሻውን ግብአቶችን አድርግና ጠረጴዛ ላይ እንገናኛለን። እሳቴን አጥፍቼ ያው ያደረግኩት ምንም ነገር አይደለም። የስጋ መጥበሻውና ያው ይሄውን ነው። ከዛ በኋላ ጠረጴዛ እንገናኛለን። አመሰግናለሁ። እሺ፣ አሁን እንደዚህ አድርጌ አዘጋጅቼዋለሁ። በጣም እንደምትወዱ ተስፋ አለኝ። በጣም አሪፍ ነው። ሽንኩርቱ ያው በደንብ ለአፍ ላይ ክርሸም ክርሸም እንዲል አድርጌ የተሰራሁት። በነገራችን ላይ ልነግራችሁ የምፈልገው ነገር ያው ዩቲዩብ ላይ ከ100 በላይ ቪዲዮ አለን። እዛ ላይ subscribe አድርጉን። የእናንተን appreciation እንፈልጋለን። አመሰግናለሁ። ሌላ ጊዜ እንገናኛለን።